አካል ጉዳተኞች ባላቸው የአካል ጉዳት አይነት፣ በሚደርስባቸው የአካል ጉዳት መጠን፣ በሚኖሩበት ማህበረሰብ ውስጥ በሚኖራቸው የዕለት ተዕለት መስተጋብር የተለያዩ ውጣ ውረዶች ይገጥሟቸዋል። ከማህበረሰባችን ግንዛቤ እጥረት አኳያም መጠነ ሰፊ አሉታዊነት ያጠላባቸው ግብረ መልሶችንም ያስተናግዳሉ። ኦርቶዶክሳውያንም የማህበረሰቡ አንድ አካል እንደመሆናቸው መጠን ለአካል ጉዳተኞች ቀናና ተባባሪ የሆኑ ምዕመናን የመኖራቸውን ያህል አለኝታነታቸውን የማይገልጹም ስለመኖራቸው መረጃዎች ያሳያሉ። ከዚህ ባሻገር አካል ጉዳተኞች በቅድስት ቤተ ክርስቲያን አገልግሎቶች ላይ ለመሳተፍ ሲሹም በተለይ በገጠሪቱ ቤተ ክርስቲያን በርካታ ሳንካዎች ይገጥሟቸዋል።
እንደ እውነቱ የቤተ ክርስቲያን አሰራር ጨምሮ ወደፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አካል ጉዳተኛ የሆኑት መጥተው በትክክል ተሳታፊ እንዲሆኑ ውዳሴው ላይ፣ ምስጋናው ላይ፣ ስጋ ወደሙ ላይ፣ ስብከት መስማቱ ላይ ማንኛውም የቤተክርስቲያን መንፈሳዊ አገልግሎት ለማግኘት እንዲችሉ ለምሳሌ በዊልቸር የሚሄዱ ሰዎች እኔ ጥናቴ ላይ የሚያረጋግጥኩት በዚያን ሰዓት ላይ አሁን ለምሳሌ 98 ላይ እኔ ስመረቅ ብዙ አብያተ ክርስቲያናት የዊልቸር መውጫ እና መውረጃ አልነበራቸውም። በኋላ ግን ሄድኩኝ ቦሌ መድኃኔዓለም፣ ቅድስት ሥላሴ፣ 4 ኪሎ ካቴድራል፣ መንበረ ጸባዖት ቅድስት ሥላሴ ላይ ብዙ አብያተ ክርስቲያናት ህንጻ አብያተ ክርስቲያናት ላይ ይህንን አካተው ሰርተውታል። ጥሩ መሻሻል ነው። አልፎ አልፎ በቴሌቪዥን መርሃ ግብር ላይ ብፁዕ ወቅዱስ አቡነ ማትያስ ንግግር ሲያደርጉ ወይም አንዳንድ በዓላት ላይ አስተርጓሚዎች እናያለን። ጥሩ መሻሻል ነው። ዋና የሚባለው ነገር ምንድን ነው? ማየት የተሳናቸው ድሮ ብሬል ይሰጥ ነበር። በጀርመን አንድ ተራድኦ ድርጅት እንደዚያ ይመስለኛል። የድሮ አይነ ስውራን ማንበብ ይችሉ ነበር። ግን አሁን ያሉት ምዕመናን እንግዲህ በራሳቸው የብሬል የማንበብ መጽሐፍ ቅዱስ የሚዘጋጅበት የጸሎት መጽሐፍ የሚዘጋጅበት አይነት ነገሮችን አላገኙም። አሁን በየትኛውም የጸሎት መጽሐፍ ላይ ምዕመናን የሚጸልዩበት ተብሎ አይነ ስውራን የሚጸልዩበት ተብሎ የሚያዘጋጅ የቤተክርስቲያናችን ክፍል የለም። መስማት ለተሳናቸው በየአንዳንዱ በከተማ በአንድ ከተማ እንዲሁ እሺ ትልልቆቹም ከተሞች ይሁኑ ለምሳሌ እንደ አዲስ አበባ፣ መቀሌ፣ ደሴ፣ እንደ ባህር ዳር፣ ወደ ታችም ስንመጣ እንደ ጎንደር ደግሞ ወደ ታችም አሁንም ወደ አዋሳ፣ ናዝሬት የመሳሰሉ ትልልቅ ከተሞች ላይ እንደው በዞን ደረጃ በክፍላ በወረዳም እንኳን ቀርቶ በዞን ደረጃ እንኳን አንዳንድ አስተርጓሚዎች እንኳን ሊኖሩ እንዲችሉ አካል ጉዳተኞችን ሊመለከት የሚችል ሰው የሚያሰለጥን ሰው ቢኖር።
አሁን አሁን በመሰራት ላይ ያሉ ግንባታዎች ተደራሽ ለመሆን የሚያሳዩት ምልክቶች አሉ። ህንፃዎች፣ አዳዲስ ህንፃዎች የዊልቸር መውጫ አላቸው። አሳንሰር የምንለው ወደ ተለያየ የፎቅ አካል ላይ ለመውጣት የሚያስችልና ጉዳያቸውን ለመፈጸም እንዲያስችል የተሰራበት ሁኔታ አለ። በተለይ አሁን ያየሁት ምንድን ነው፣ እነዚህ የክፍለ ከተማ ተቋማት ምናምን ያው በሄድንበት እንደ ሙያተኛ አይናችን ጣል አድርጎ ያያል ምን ያህል ምቹ ነው የሚለውን አዳዲስ ህንፃዎች ተደራሽ ናቸው። መንገዶች ገና ይቀራቸዋል። በእርግጥ እንግዲህ አሁን እነዚህ ትልልቅ ከተሞች በግንባታ ላይ ያሉ ስለሆኑ ይመስለኛል። በሌላው ዓለም ላይ አይነ ስውራን ሲጓዙ የእነሱ ረግጧት የሚሻገሯት መንገድ አለች። አቋራጭ ስደርስ አቋራጭ እንዳለ የምትነግር የእግረኛ መንገድ ላይ ማለት ነው። እዚህም የተወሰነ ጊዜ ተሞክሮ ነበረ። እንደ በቢጫ color ተደርጋ ለአይነ ስውራን ነው። ግን ከእሷ መንገድ ከሌሎቹ መለየት አለባት፣ እንዳይምታታባቸውና አቅጣጫ እንዳይቀይሩ ጥርት ባለ መልክ የሚሰራ መሆን አለበት። በዛ መልክ አዳዲስ ግንባታዎች ሲሰሩ ተደራሽነታቸውም ከባለሙያ ጋር በመማከር ቢሰራ ደግሞ የበለጠ ተጠቃሚ ይሆናሉ።
በአንድ ወቅት ላይ ምስካየ ኅዙናን ያሉን እኔ እዚያ አስተምርም ስለነበረ የተምሮ ማስተማር ሰንበት ትምህርት ቤት ተማሪዎች ለእኛ ስልጠና ሰጡን። ወደ 8 እንሆን ነበረ መነኮሳት እና በጣም እንዴት ናችሁ፣ ደህና ናችሁ ወይ፣ ሰላም ለእናንተ ይሁን፣ እግዚአብሔር ይመስገን የሚል ነገሮች ምልክት ትዝ ይሉኛል። እንዴት ናችሁ የሚል እና አረሳውም የነበረኝን እና ያው እንግዲህ ተግባቦቱ ሲያጥር ነው ሊጠፋ የሚችለው እንደ ቋንቋ ስለሚቆጠር ማለት ነው። ቀን በቀን ልምዱ ከሌለ ይጠፋልና በጣም በዚያን ሰዓት ላይ አስፈላጊነቱን ያመንበትና ስልጠናው የተሰጠን አካል ጉዳተኞች መስማት የተሳናቸው ንስሐ በሚገቡበት ሰዓት ላይ ከማን ጋር ይነጋገሩ? በአስተርጓሚ ከሆነ ኃጢአታቸውን ሌላ ሰው ይሰማል። በቀጥታ መገናኘት የሚፈልጉት ከካህኑ ጋር ነው። ስለዚህ ካህናቱ መሰልጠን አለባቸው የሚል ነገር ይዘን ነበረ ልምምድ ያደረግነው።
አካል ጉዳተኞች ዘወትር በሚገጥሟቸው ማህበራዊና ኢኮኖሚያዊ ፈተናዎች የተነሳ ለመልከ ብዙ ችግሮች ተጋላጭ ሆነዋል። የትምህርትና የጤና እንክብካቤ አገልግሎት ለማግኘትም እጅጉን ይቸገራሉ። በተመሳሳይ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን እንዳሻቸው ለመከወን ብሎም የተሰጣቸውን አቅም ሙሉ በሙሉ አውጥተው ለመጠቀም የሚያስችሉ ምቹ መደላድሎች ተፈጥሮላቸዋል ለማለት አያስደፍርም። ከዚህ በመለስ አካል ጉዳተኞች ዕለት ዕለት የሚጋፈጧቸውን መሰናክሎች ለመቀነስ የማህበረሰባችን እሳቤ ላይ መስራትም ለነገ የማይባል የቤት ስራ ነው።
ምዕመናን እንግዲህ አንድን አካል ጉዳተኛ አካል ጉዳተኛ ብሎ ዝቅ ማድረግ ብሎ መሳደብ በደረሰበት የአካል ጉዳት አንጻር ማለት ነው። ለምሳሌ መራመድ የማይችልና የተንፏቀቀ የሚሄድ ከሆነ ሽባ የሚለው ስሙ ነው። ሽባ መባል ስሙ ነው። እኔ አንድ ጊዜ አስታውሳለሁኝ የባህር ዳር ዩኒቨርሲቲ ከአክሱም ዩኒቨርሲቲ አንድ አስታውሳለሁ። እሱን አግኝቻለሁ። ምንም ችግር አልነበረም። ባህር ዳር ዩኒቨርሲቲ እንደገባሁ ግን ወደ አራት የሚደርሱ አይነ ስውራን ያሉበት ክፍል ውስጥ ነው የገባሁት እና ለእኔ በጣም እንግዳ ነበር የሆነብኝ። አጋጥሞኝ አያውቅም። ብዛት አላቸው እና ለስም አጠራሩ ተቸገርኩ። በነገራችን ላይ አብሮ አሁን አካል ጉዳተኝነት የሚለው ስያሜ ተመርጦ በጣም ብዙ ነገሮችን ሁሉ አልፎ ነው። በተለይ በእንግሊዝኛው handicaps፣ disabled person ምናምን እየተባለ የሄደበትን ነው እና በጣም አካል ጉዳተኝነት የሚለው ጥሩ የሆነ የተሻለ ስያሜ ተሰጥቶት ነውና ተማሪዎች ምን ልበላችሁ፣ እንዴት ምን ላጠራሪ እንትን አይምሯችሁ ላይ ሳናውቅ ጉዳት እንዳናደርስ ምንድን ልበል ብዬ አልኩኝ። አይ ግዴ ለመምህር አይነ ስውራን በለን አሉ። እኔ በጣም ነው የተደሰትኩት በዚህ አባባል ማለት ነው። ስለዚህ ማህበረሰቡ ከደረሰባቸው ጉዳት አንጻር የሚሰጠው ስያሜ ለነሱ የሚሰጠውን ያህል ነገ ደግሞ ለራስ እንደማድረግ ነው የሚቆጠረው። ምክንያቱም በእርጅናም ይሁን በብዙ ምክንያቶች ያውም ደግሞ ከድህነት ጋር በተያያዙም ደግሞ የሚፈጠር የአካል ጉዳት አለ። ከአመጋገቡ የተነሳ እንደገና እኛ ደግሞ በአሁኑ ሰዓት ላይ ያለን የቴክኖሎጂውን ነገር አናውቅም። ስለዚህ መድኃኒቶች በራሳቸው ተጽዕኖ ሊፈጥሩ ይችላሉ። በጦርነት ምክንያት ያውም ሀገራችን በጦርነት በጣም ባለችበት ሰዓት ላይ የመሳሪያ ጉዳት በጥይትም ይሁን በቦምብም በብዙ ነገሮች ይደርሳል። እንደገና ደግሞ ስርዓቱ ባልተስተካከለ የትራፊክ ፍሰት ውስጥ ላይ በየቀኑ አሁን ይህንን መልእክት እያስተላለፍን ባለንበት ሰዓት የሚደርስ አንድ ጉዳት አካል ጉዳት ሊኖር ይችላል። ይህም ሁሉ ባይባል በእርጅና ምክንያትም አካል ጉዳተኝነት ይፈጠራል። አለመራመድ መቻል፣ አለመስማት መቻል፣ አለማየት መቻል ሊከሰት ይችላልና አካል ጉዳተኞችን ምዕመናን በትክክል ተገቢውን ነገር መስጠት ካልቻሉ ራስን እንደ መስደብ ነው የሚቆጠረው። ነገም እኛው ላይ ነው ያ ጉዳት የሚደርስ።
ቤት ውስጥ አስረን አናስቀምጣቸውም። መውጣት አለባቸው ወደ ትምህርት ቤት፣ መውጣት አለባቸው ወደ ንግድ ቦታ፣ ወደ ምርት ስራ ቦታ። ቤት ተቀምጠው ምርታማ ካልሆኑ ለሀገር ሸክም ናቸው። ለቤተሰብ ሸክም ሆነ ማለት እያንዳንዱ ቤተሰብ ውስጥ ያለ አንድ ሸክም ማለት እንደ ሀገር ስታየው ደግሞ በሀገርም ላይ ኢኮኖሚ ላይ ተጽዕኖ ፈጣሪ መሆን አይችሉም። ይልቅ የተሰራውን ብቻ ተጠቅሞ የሚኖሩ ያደርጋቸዋል። እና አንዳንድ ጊዜ አሁን ይህንን ተደራሽነት ስናይ ዝም ብለን ከግለሰቡ መብት ብቻ ጋር ባናየው ጥሩ ነው። እንደ ሀገርም 5 ሚሊዮን ዜጋን በቤት ውስጥ እንዲቀመጥ ካደረግ ከእያንዳንዱ ቤተሰብ ገቢ ላይ የሚሻሙ ናቸው። ቤተሰቡ አንድ ደረጃ ወደፊት ኢኮኖሚ ማሳደግ ሲገባው ምርታማ ላልሆነ አካል ወጪ ያደርጋል ማለት ነው። እንደ ሀገር ስታየው ደግሞ ለእኔ የሚገባው ገቢ ነው ተደምሮ የሀገር ገቢ የሚባለውና እንደ ሀገርም ስናየው በኢኮኖሚ ላይ ተጽዕኖ ይፈጥራል። ስለዚህ ተደራሽ አካባቢ መፍጠር፣ መንገድ፣ ትምህርት ቤት፣ ሕክምና ቦታዎች፣ ፍርድ ቤቶች፣ ፖሊስ ጣቢያዎች፣ የንግድ ቦታዎች፣ የሚሸጥበት የሚገዛበት አካባቢ ላይ እነዚህ ዜጎች እንደ ልባቸው ተንቀሳቅሰው እንደ ማንኛውም ዜጋ ምርታማ የሚሆኑ መሆን ስላለባቸው አሁንም አንዳንድ የተጀመሩ መልካም ነገሮች ተጠናክረው ቢቀጥሉ እንደ ሀገር ጠቃሚ ነው ብዬ ነው የማስበው።
በሀገራችን ለአካል ጉዳተኞች የተመቻቸ የትምህርት ከባቢ ለመገንባት የሚካሄዱ በርካታ ሙከራዎችን እናስተውላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለአካል ጉዳተኞች የትምህርትና መሰል ምቹ ሁኔታዎችን ከመፍጠር አኳያ መልካም የሚባል ልምምድ ስለመኖሩ አካል ጉዳተኛ ሊቃውንቶቿ ሕያው ምስክሮች ናቸው። ታዲያ በሀገር አቀፍ ደረጃም ይሁን በቅድስት ቤተ ክርስቲያናችን ያለውን መልካም ተሞክሮ ይበልጥ ተደራሽነቱን ማስፋት ደግሞ ከሁላችንም የሚጠበቅ ቁልፍ ተግባር ነው።
ትምህርትን access ከማድረግ አኳያ አሁንም ገና ይቀረናል። የሚቀሩን ነገሮች አሉ። እንደ ሀገር አሁንም እንግዲህ ባለፈው ዓመት የተሰራ የትምህርት ሚኒስቴርን ስታቲስቲክስ እንዳየሁት ከሆነ በአንደኛ ደረጃ ያለው የአካል ጉዳተኛ ተደራሽነት እንደ አማካኝ ስታየው ወደ 11% አካባቢ ነው። ከመቶ ማለት ገና ነን ማለት ነው። ገና ብዙ ይቀረናል። በከፍተኛ ሁለተኛ ደረጃ በሁለተኛ ደረጃ ትምህርት ቤት high school ላይ ስናየው እስከ 3 እስከ 4% ነው። አሁንም ገና ይቀራል። እነዚህ አሁን primary ላይ የገቡት እነዛ ብዙ ልጆች ራሱ ወደ high school መምጣት አልቻሉም። ለምን? በቂ አቅርቦት የለም ማለት ነው። ኢኮኖሚ ሊሆን ይችላል፣ የትምህርት ድጋፍ ሊሆን ይችላል። ስለዚህ primary ከጨረሱ በኋላ drop የሚያደርጉ ልጆች እንዳሉ ያሳያል። እና 4% high school ላይ ተማሪ ማለት ከ100% አለን ከምንለው ዜጋ በጣም በጣም ትንሹ ነው። ምክንያቱም አሁንም ኢትዮጵያ ላይ እስቲ prevalence ኡ ወይም ምን ያህል ነው የመፈጠር እድሉ አካል ጉዳተኝነት የሚል World Bank የሰራውን ጥናት አይቼ ነበርና 17.6% ነው በኢትዮጵያ ይላል አካል ጉዳት ከአንድ ማህበረሰብ ውስጥ ትልቅ ቁጥር ነው። እነዚህን አካታች በሆነ መንገድ ካልተንቀሳቀስን በፖሊሲ ደረጃ፣ በልማት እቅዶች፣ በትምህርት ደረጃ ገና ወደ ኋላ ነው የምንቀረው ማለት ነው በብዙ ነገር። እና የትምህርት ተደራሽነቱም ገና ብዙ ይቀረዋል። ሊሰራ የሚገቡ ነገሮች አሉ። የዛሬ ጥቂት ዓመታት በፊት 1% ብቻ ነበር፣ 1 ወይ 2% ነበር። አሁን ለውጥ አለ፣ ግን ገና ይቀረናል፣ እንሰራለን ማለት ነው።
የመጀመሪያው ራሱን የቻለ መምሪያ ሊኖረው ይገባል ብዬ አስባለሁ። ራሱን የቻለ መምሪያ አካል ጉዳተኛ እኔ ለማረጋገጥ ሞክሬያለሁ በተወሰነ ግን የለም። ሁለተኛ በቃለ አዋዲው ላይ እኔ እንዲያው ጥቅምት ላይ የሚሆን ምንም ላይ ይሁን ይሄንን መልእክት ለብፁዓን አባቶችም ለአስተዳዳሪዎችም ለሰባክያነ ወንጌልም እንዲደርስ የምፈልገው ራሱን የቻለ፣ ምክንያቱም ብዙ አካል ጉዳተኛ ምዕመናንን ልናጣ እንችላለን። ተኩላዎቹ እንደ ድክመት የሚያዩት ቤተክርስቲያን ያንኛውን አሁን ሊቃውንት አድርጋለች የሚለውን ነገር አይደለም ያሳያቸው። መቼ አሳተፈቻችሁ የሚል ነገር ሊኖር ይችላሉ። እኔ አንድ ከነ ዊልቸሩ መጥቶ mic ይዞ ሊሰብክ የሚችል ሰባኪን ማየት ሁሉ እፈልጋለሁ። በቃ የግድ አውደ ምሕረቱ ላይ አትሮንሱ ላይ ሆኖ mic ይዞ ያለውን ብቻ አይደለም። በቃ አይነ ስውራን ለምሳሌ መጋቢ ሐዲስ እሸቱ በጣም የምናደንቃቸው ማንኛውም ላይ ተፈላጊ አንደበተ ርቱዕ የሆኑ ናቸው። እሳቸው ባሉበት ሁሉ ላይ የሚያመጡት የሚፈልቀው ሀሳብ እንደ ወንዝ በእውነት እንደ ምንጭ ሆኖ ማያልቅ፣ በቃ እሳቸው እግር ስር ቁጭ ብሎ መማርን የመሰለ ነገር የለም። በጣም ድንቅ ናቸው። ምጠናቸውም ደስ የሚል ነው። ነገር ግን ሌሎች አካል ጉዳተኞችም መስማት የተሳናቸውም ራሳቸውን ችለው በቴሌቪዥን እንዲገልጡ ይሄ ራሱ የቴሌቪዥን ጣቢያችን ነው የምለው፣ ይሄ ራሱ ቴሌቪዥን ጣቢያችን ራሱን የቻለ አንድ 30 ደቂቃ የሚሆን ምንም ይሁን አካል ጉዳተኞችን የሚመለከት የሚተላለፍበት መርሃ ግብር እንዲኖረው እማጸናለሁ ወይም ደግሞ እጠይቃለሁ። እነሱንም ድምጻቸውን መሆን ነው። ሌላኛው ደግሞ ምንድነው ከዚሁ ጋር አብሮ ተያይዞ የምንነጋገረው አካል ጉዳተኞችን ተደራሽ ያደረገ ትምህርት ትምህርቱን የጉባኤ ቤቶችን ምልከታ እንዲኖር ይህ ሁሉ በነገራችን ላይ ሁሉ ሊከናወን የሚችለው አንድ መምሪያ ቢኖረው ኖሮ ራሱን የቻለ አካል ጉዳተኞች የሚመሩት አካል ጉዳተኛ ሳይሆን የሚመጣ አይደለም። በራሱ በአካል ጉዳተኛ ነው ደግሞ መምሪያው መመራትም ያለበት እንጂ ዝም ብሎ አካል ጉዳተኛ ስላልሆነ አይደለም። የሆነ ነገር የቻለ ወይም እዚያ ላይ ጥናት አድርጌያለሁ ብሎ የሚል ሰው አይደለም መምጣት ያለበት። ምክንያቱም ቁስሉን ከሱ የበለጠ የሚያውቀው ስለሌለ አካል ጉዳተኛ የሆነ ሰው ሊመራው የሚችል ስለሚያስተካክለውም የኔም ስለሚል እኛ ደግሞ ረዳት ደጋፊ ሆነን አብረን አጠገብ ልንኖር እንችላለን። ስለዚህ መምሪያው ካለ ችግሮችን ነቅሶ የማውጣት ክህል ይኖራል፣ ችሎታ ይኖራል።
ቁጥራቸው ቀላል የማይባሉ አካል ጉዳተኞች እጅን በአፍ የሚያስጭኑ፣ ለሀገር ምጣኔ ሀብትና ለቴክኖሎጂ እድገት የሚረዱ የፈጠራ ሀሳቦች ያሏቸው ናቸው። አካል ጉዳተኞች ምቹ ከባቢን ከተፈጠረላቸው ለሀገር ምጣኔ ሀብት የሚያበረክቱት አንዳች ቁም ነገር ስለመኖሩ ደግሞ በምርምር ስራቸው አንቱታን ያተረፉ አካል ጉዳተኞች ለዓለም በተገለጠ ስራቸው አሳይተውናል። በቅድስት ቤተ ክርስቲያን አገልግሎትን ብንመለከተው ነገሩ ተመሳሳይነት ያለው ነው።
የሚገርም ተሰጥኦ ያላቸው አሉ። አካል ጉዳተኛ ሆነው ወደ ምድር መጥተው ድርሻቸው እንዲወጡ እድል ቢሰጣቸው እኛ ተጠቃሚ ነው የምንሆነው እንደ ማህበረሰብ ማለት ነው። እና በተለይ የሙያ ስልጠና፣ የሃይማኖት ተቋማት አካል ጉዳተኞችን አቅፎ መያዝ አለባቸው። የሙያ ተቋማት ስል መክሊት ያለው በሙያው ቴክኒክ የሆነ ነገር ሊኖር ይችላል። በዜማ ሊሆን ይችላል፣ በድምፁ ሊሆን ይችላል። በተለያየ መንገድ ሊያገለግሉ በእውቀታቸው ሊሆን ይችላል። ጥሩ አስተማሪ ሊሆኑ የሚችሉ በሃይማኖት እውቀት ሊሆን ይችላል፣ በትምህርት ቤት እውቀት ሊሆን ይችላል። አላቸው ቦታ። እኛ እድሉን በሩን አንዝጋ ነው። በሩን ከዘጋን እኛ ራሳችን መጀመሪያ አስፍተን ለማየትና ስለ ሰው ልጅ ክብርና ማንነት ለማወቅ የጎደለን ነገር መኖር አለበት። ሰውን የምናገል ከሆነ መጀመሪያ ራሳችንን ማየት ያለብን። ሰውን የምናንቋሽሽና የምናጣጥል ከሆነ መጀመሪያ ራሳችንን ማየት ነው። ምንድነው የጎደለኝ? እሱ ፈጣሪ ተፈጥሮ አንድ ነገር ሊያበረክት የመጣን ሰው ለምንድን ነው ማገለው? ስለዚህ እኔ ጋ ነው ጉድለቱ ብሎ የሚያይ ማህበረሰብ መፍጠር አለብን ማለት ነው። እና በኢኮኖሚም በትምህርትም በፍትህ ስርዓቱም ብዙ የሚያገለግሉ አካል ጉዳተኞች አሉ። ተቀብረውም ተሸፍነውም የቀሩ አሉ። በሚያሳዝን ሁኔታ ልንጠቀምባቸው ሲገባ ማለት ነው። እና ሰፋ አድርጎ የሚያስብና ቀና አይምሮ ሊኖረን ይገባል። እንደ ዜጋ ራሱ እንደ ሀገር የግድ አመራር መሆን አይጠበቅብንም ይሄን ለማወቅ።
በመንግስት በኩል የሚደረገው የአካል ጉዳተኞች እንክብካቤ በስራ ከመቀጠርም የስራ እድሎችን ከማግኘትም የሚመቻቹ ነገሮችን በሙሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካማኞችም ጨምሮ በተለይ ደግሞ በአካል ጉዳት ካሉት ተነስቶ ትምህርቱ እንዲመቻችላቸው አይነ ስውራን የሆኑ በትክክል ሐዲሳትን ብሉያትን ከመስማት ብቻ ሳይሆን ራሳቸው የሚያነቡ እንዲሆኑ ብሬል የሚዘጋጀው ምናልባት ለቃል አጠቃቀሙ ላላውቅ እችላለሁ። እሱን አይነት ዝግጅት እንዲኖር እንደገና ደግሞ መምህራን ሆነው መስማት የሚሳናቸው ወይም እኔ አሁን ለምሳሌ ዛሬ ጆሮዬ በትክክል መስማት ይችላል፣ ነገር ግን መስማት ሊሳንኝ ይችላል። ስለዚህ ሊደገፍ የሚችሉ ሊቃውንት ዛሬ በእርጅና ምክንያት መስማት የተሳናቸው ሰዎችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያገለግሉ የነበሩ ስለሆኑ በመሳሪያ ሊደገፉ የሚችሉባቸውን ሁኔታዎች መፍጠር። ሌላኛው ደግሞ ቴክኖሎጂ በጣም ረቋል። ስለዚህ ኮምፒውተሮቻቸው አካል ጉዳተኞች እገዛ የሚሰጡ እንዲሆኑ የሚያስችሉ ቢደረግ እንደዚህ አይነት ምቹ ሁኔታዎች ቢፈጠሩ የተሻሉ ናቸው።
ቤተ ክርስቲያኗ ታሪክ አላት በአካል ጉዳተኞች ላይ። በኢትዮጵያ ታሪክ መደበኛው የትምህርት ፕሮግራም ሳይጀምር አይነ ስውራንና የእንቅስቃሴ ተግዳሮት ያለባቸውን አካል ጉዳተኞች ተቀብላ ስታስተምር የነበረች ናት። ብዙ ዓመታት በፊት በኢትዮጵያ መደበኛ ትምህርት ቤት ሳይጀምር ለአካል ጉዳተኞች ማለት ነው። ይሄ አሻራ አሁንም ተስፋፍቶ መቀጠል አለበት። አንዳንድ ፍንጮች ጥሩ ጥሩ የምናያቸው ነገሮች አሉ። አሁን ምስጋና የሕዙናን መድኃኔዓለም መስማት የተሳናቸው ልጆች የሃይማኖት ትምህርት ያገኛሉ። አስተርጓሚ ተመድቦ በጣም ደስ ይላል።
እሱ መስፋት አለበት። አንድ እንደ ምሳሌ አንድ ቤተ ክርስቲያን በአንድ ጥግ ያለች አዲስ አበባ ላይ ያለች ብቻ አይደለች መስራት ያለባት። እያንዳንዱ ቤተ ክርስቲያን ውስጥ የሚሰራ አገልጋይ በአካባቢ ያለውን አካል ጉዳተኛ እንዴት አድርጌ የሃይማኖት ምግቤን እግዚአብሔር እንዳገለግል የፈቀደልኝን ለእነዚህ ዜጎች ላቅርብ ብሎ የሚጨነቅ መሆን አለበት። በዚህ ላይ እናንተም ሚዲያውን ጫና አድርጋችሁ ብትሰሩ ብዙ አካል ጉዳተኞች በሃይማኖት ትምህርት ሳያገኙ መንፈሳዊ ሕይወት ሳያገኙ እንዲሁ የቀሩ አሉ እና ያሻግራል። በነገር ያ ስለሚያጸና ያሻግራቸዋል። ራሳቸው እንዲያዩ ለሕይወት ትርጉም እንዲሰጡ ያደርጋቸዋል። ስለዚህ እነሱን ማገዝ ላይ መስራት ማለት ትልቅ ትልቅ ስራ መስራት ነው እና ቤተ ክርስቲያኗ እዚህ ላይ የጀመረችውን ጥሩ ጥሩ ስራዎች አስፍታና አጠንክራ ብትሄድ አደራ እላለሁ።
ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን እናንተ በእግዚአብሔር ሁሉንም ከምንም በላይ ደግሞ መጻጉዕ የሚለው በየዓመቱ አጽዋማት በገቡ ቁጥር መጻጉዕ የሚለው ሳምንት የሚሰጠው ለአካል ጉዳተኞች የሚደረግ ማንኛውም አስተምህሮ በጎ አመለካከቶች ሁሉ የሚፈጸሙበት ነውና ጥቅሶችን እያመጣን ዮሐንስ ወንጌል ምዕራፍ 5ን በመጻጉዕ የነበረውን ኢየሱስ ክርስቶስ ሰው የለኝም እንዴት ባለ ጊዜ እንዴት እንደፈወሰው፣ በእንተ ዕውሩ ተወልደ የሚል በእንተ ዕውሩ ተወልደ የሚል የዮሐንስ ወንጌል ምዕራፍ 9 ላይ ያለውን አምጥተን በማን ምክንያት ነው አካል ጉዳተኛ ሆኖ የተወለደው፣ ዓይነ ስውር ሆኖ የተወለደው በእርሱ ኃጢአት ነው ወይንስ በወላጆቹ ኃጢአት ነው የሚለውን ሁሉ መልስ የተመለሰበትን ወደዚህ መርሃ ግብር እንመጣለን፣ እንማርበታለን፣ እናስተምርበታለን።